ሴት ልጅ እንድትከተልህ የምታደርግበት መንገድ። ሴት ልጅ እንድትከተልህ፣ ከአንተ ጋር እንድትቆይ የምታደርገው በማጭበርበር አሊያም ደግሞ በማታለል አይደለም። ይልቁኑ የሴት ልጅ አይምሮ እንዴት እንደሚሰራ በማወቅና በመረዳት ነው። ዛሬ ከኔ ከእህት ጋር እስከ መጨረሻው ከቆየህ እንድትከተልህ የሚያደርገውን ከባድ ሚስጥር እነግርሃለሁ። ሚስጥሩን ለመስማት ከአንተ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ክረምቱ እንዴት እያደረጋችሁ ነው? ቅዝቃዜው እየበረታ ነው አይደለ? እስኪ ሀሳባችሁን comment ላይ ጻፉልኝ። ለዛሬ ግን እንደው ክረምቱን የሚያስረሳ በጣም ሞቅ ያለ ሀሳብ ነው ይዤላችሁ የመጣሁት። ሁልጊዜም ለምትሰጡኝ ሀሳብ ከልብ ከልብ አመሰግናችኋለሁ። ሁላችሁንም ወዳችኋለሁ። እና ደግሞ ውዶቼ VPN አብርታችሁ ይዩልኝ። ከመጀመራችን በፊት ደግሞ እንደ ሁልጊዜው ሁላችሁም አንድም ሰው እንዳይቀር like አድርጉት። በጣም አመሰግናለሁ። የመጀመሪያው ሴት ልጅ እንድትከተልህ የሚያደርገው ሚስጥር በቀላሉ አትገኝ የሚለው ነው። አሁን ብዙ ጊዜ በቀላሉ ያገኘነው ነገር፣ ሁል ጊዜ የምናገኘው ነገር ይቀልብናል አይደለ? ይሄ የሰዎች ባህሪ ነው። በተለይም ደግሞ ሴቶች ጋር ሲመጣ ለምንድን ነው ብዙ ጊዜ ጥሩ የሆኑ ወንዶች፣ ብዙ ነገር የሚያደርጉ፣ የሚንከባከቡ፣ treat የሚያደርጉ፣ በቃ ብዙ ጊዜ የሚደውሉ ወንዶችን አትፈልጉም? እኔ ራሱ ቪዲዮ በምሰራበት ጊዜ የተለያዩ ቪዲዮዎች ላይ ሴት ልጅ እንክብካቤ ትፈልጋለች፣ እንደዚህ አድርግ ምናምን አይነት ሀሳቦችን በማነሳበት ሰዓት ኧረ ተይ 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 ናፊ፣ አንቺ አላወቅሽም፣ ሴት ልጅ እንክብካቤ አይደለም የምትወደው፣ የማይንከባከባትን ችላ የሚላትን ወንድ ነው የምትወደው የሚሉ ሀሳቦች ይነሳሉ። የእሱ ቁልፍ ያለው እዚህ ጋር ነው። በቀላሉ አለመገኘት በጣም በጣም ትልቅ power ያለው ነገር ነው። ምን ማለት ነው? 10 ጊዜ ስልክ ስለደወልክ፣ በቃ ሁሉን ነገር ስላበዛኸው ነገሮች የሚስተካከሉ አይደሉም። Mutual ነው መሆን ያለበት። ለዛ ነው አሁን extreme ስለተወሰደ ነው ያኛው ሀሳብ፣ ችላ ማለት፣ መተው፣ በእንደዚህ አይነት መልኩ ነው ሴት ልጅ የምትመጣው የሚለው ሀሳብ በጣም ስለራቀ ነው እንጂ ይህንን balance ማድረግ ያስፈልጋል። እንክብካቤ መኖር አለበት። Too much available ደግሞ መሆን የለብህም። የራስህን ነገር ላይ focus ማድረግ አለብህ። እነዚህን ነገሮች balance የምታደርግ አይነት ሰው ስትሆን በቀላሉ አትገኝም። Anytime በቃ በፈለገች ሰዓት ስራህን ሁሉ ነገርህን ጥለህ የምትመጣ አይነት ወንድ መሆን የለብህም። ወደ በኋላ እመጣበታለሁ። እዚህ ላይ ግን በቀላሉ በቃ ይሄ ዝም ብለህ የምትገኝ አይነት ወንድ አትሁን። ያንን ማድረግ ከቻልክ አንተ ጋር ያለው ነገር ራሱ attract ያደርጋታል። ከአንተ ጋር እንድትሆን፣ እንድትከተልህ፣ ያለህን ጥሩ ነገር፣ ያለህን quality እንድታይ ያደርጋታል። በቃ ይሄ too much available ስትሆን፣ አስሬ ስትደውልላት፣ አስሬ እንደዚህ አይሆንም፣ በቃ ሌላ ስራ የለውም እንዴ ብላ ለአንተ ያላት ነገር በጣም የወረደ እየሆነባት ይሄዳል ማለት ነው። ስለዚህ ከመጠን ያለፈ available የምትሆን ከሆነ፣ ከመጠን ያለፈ ጊዜን የምትሰጣት ከሆነ፣ ሙሉ energy ህን ሙሉ ነገርህን እሷ ላይ የምታደርግ ከሆነ መሸሽ ትጀምራለች ማለት ነው ሴት ልጅ። እንግዲህ ይሄ እንደዚህ ነው የሚሰራው፣ አይምሯችን እንደዚህ ነው የሚሰራው። ለምን እንደዚህ ሆነ ማለት አይቻልም። ምክንያቱም በጣም በቃ በቀላሉ የማይገኝ ነገርን attract የማድረግ ነገር አለ ተፈጥሯችን ማለት ነው። ስለዚህ በቀላሉ የማትገኝ አይነት ሰው ሁን። በቃ ዝም ብለህ available የምትሆን አይነት ሰው አትሁን ሁል ጊዜ። ያ ሲሆን ለአንተ ያላት ነገር እየቀነሰ እየቀነሰ ይመጣል። በተቃራኒው ደግሞ በቀላሉ የማትገኝ አይነት ሰው ስትሆን ለአንተ ያላት ነገር በጣም እየጨመረ ይመጣል። ለዛ ነው እኮ እውነት የለውም አይደለም፣ ትንሽ እውነት ይዞ የተንቦረቀቀ ነገር ስለሆነ ነው ያኛው። ችላ ስትላት ነው ሴት ልጅ የምትወደው ምናምን የሚለው ነገር እውነት ስላልያዘ አይደለም፣ ግን በቃ extreme ስለሄደ ነው። ስለዚህ ሁለቱም balance ማድረግ ላይ መስራት አለብህ። አብረሃት ስትሆን ስታገኛት በጣም መንከባከብ አለብህ፣ treat ማድረግ አለብህ፣ የሚገባትን ነገር ማድረግ አለብህ። ግን በዛው ልክ ደግሞ 10 ጊዜ መደወል እንደዚህ በቃ ምንም ሌላ ስራ የሌለህ ማስመሰል ደግሞ የለብህም። ይሄ በጣም የሚጠቅም ነገር ነው። ሁላችሁም እዚህ ላይ ራሳችሁን ብትመለከቱና ማሻሻል ያለባችሁን ነገር ካለ ብታሻሽሉ በጣም መልካም ነገር ነው። ሁለተኛ፣ ስሜቷን የሚገዛ ነገር አድርግ። በነገራችን ላይ ዛሬ ሶስት ዋና ዋና ሀሳቦችን ነው የማካፍላችሁ። ሴት ልጅ እንድትከተል የሚያደርግ ሶስት መሰረታዊ ነገር ነው የምነግራችሁ። ሁለተኛው ስሜቷን የሚገዛ ነገር አድርግ የሚለው ነው። ስሜቷን የሚገዛ ነገር ማለት በፍቅር ግንኙነት ውስጥ በቃ emotion በጣም ትልቅ ትልቅ ቦታ ይይዛል አይደለም? የሚሰማን ስሜት ማለት ነው። በስሜት connect ማድረግ አለብን። ያ connection ሲፈጠር ነው አንተን የምትከተል፣ ከአንተ ጋር የምትሆነው፣ ቀሪ ዘመኗን ከአንተ ጋር እንድትቆይ የሚያደርጋት ያ connection ነው። ያንን connection ደግሞ እንዴት አድርጌ ነው የምፈጥረው የሚለው ነገር ነው አይደለ? ትልቁ ነገር የሚያስቁ ነገሮች ማድረግ። አሁን ሰዎች ብዙ ጊዜ ይሄንን ይፈልጋሉ አይደለ? የትም ቦታ ላይ ስትሄዱ ዘና ፈታ ብላችሁ መመለስ ትፈልጋላችሁ አይደለ? አብራችሁ ስትሆኑ የሆነ free መሆንን ትፈልጋላችሁ። መሳቅ፣ መጫወት፣ fun ማድረግ፣ እነዚህ ነገሮች ደግሞ በሰውነታችን ውስጥ ጥሩ የሆነ ስሜት እንዲሰማን ያደርጋሉ እና ይሄንን ትፈልጋለች። ስለዚህ ስለ ራሷም ጥሩ እንዲሰማት የሚያስቁ ነገሮችንም ማድረግ ሊሆን ይችላል። ስሜትን የሚነኩ ነገሮች አሉ አይደለ? ስሜትን የሚነኩ ነገሮች እንዲቆይ፣ ከአንተ ጋር ያላት relationship፣ ከአንተ ጋር ያላት ግንኙነት እንዲቆይ፣ ነገም አንተን ብላ እንድትመጣ፣ ከነገ ወዲያም አንተን ብላ እንድትመጣ፣ እንድትከተልህ ያደርጋታል። ስለዚህ በተቻለ አቅም ስሜቷን የሚነኩ ነገሮችን ለማድረግ ሞክር። ስሜቷን የሚገዙ ነገሮችን ለማድረግ ሞክር። Emotionally connect ለማድረግ ሌላኛው ነገር እሷን ማዳመጥ ነው። የምትነግርህን ነገሮች ማዳመጥ፣ ከዚህ በፊት የገጠማት ነገር አስተውላችሁ ከሆነ ሰዎችን እየተቀራረብን በሄድን ቁጥር ይሄ አብረን መጠጣቱ፣ አብረን መብላቱ፣ አብረን ጊዜ ማሳለፉ እንዳለ ሆኖ የሆነ ስሜትን የሚነካ ነገር ሲነግሩን ነው connect የምናደርገው። ወይ ከዚህ በፊት ያሳለፉት ነገር ሊሆን ይችላል፣ ወይ አሁን ላይ እያሳለፉ ያሉት ነገር ሊሆን ይችላል። ብቻ ደስታም ይሁን ሀዘንም ይሁን የሚያስገርምም ነገር ይሁን ብቻ ስላሳለፉት ነገር ወይ አሁንም እየተሰማቸው ስላለው ነገር ስለ ስሜታቸው ሲነግሩን በጣም connect እናደርጋለን። የሚያሳዝን ነገር ከሆነ አብረህ ታዝናለህ፣ የሚያስደስት ከሆነ አብረህ ትደሰታለህ። እነዚህ ነገሮች more የማቀራረብና connect የማድረግ ትልቅ አቅም አላቸው። ስለዚህ emotionally connect የምታደርግበትን መንገድ ፈልግ። ጥሩ እንዲሰማት አድርጋት። ስላንተም share በማድረግ ሊሆን ይችላል። ያንተንም እንደዚሁ ያስደሰተ፣ ያሳዘነ፣ በህይወት ያሳለፍከውን ነገር share ስታደርጋት አሁንም ያንን ስሜት በጋራ ሆናችሁ መካፈል፣ በጋራ ሆናችሁ experience ማድረግ ስትጀምሩ ጓደኝነት ይፈጠራል። Emotionally በጣም በቃ ከአንተ ጋር ያላት ነገር እየጨመረ እየጨመረ ይመጣል ማለት ነው። ስለዚህ ስሜቷን መግዛት ከቻልክ፣ ቀልቧን መግዛት ከቻልክ መቼም ስለአንተ ስታስብ ልቧ እንዲመታ ትፈልጋለህ አይደለ? ያንን የሚፈጥረው ይሄ emotional የሆነው connection ነው። ያሳካት፣ የሚያስገርም ነገር የነገርካት፣ የሚያሳዝን ነገር የነገርካት፣ የሚያስደስት ነገር የነገርካት፣ እነዚህ ነገሮች ናቸው ስለአንተ ስታስብ በቃ የልብ ምቷ እንዲጨምር የሚያደርጉት ማለት ነው። ስለዚህ ስሜቷን የሚገዙ ነገሮችን ማድረግህ ላይ በደንብ አድርገህ ትኩረት ማድረግ ይኖርብሃል። እዚሁ ጋር ደግሞ አያይዤ surprise ማድረግም በጣም ይጠቅማል። Random የሆነ text message መላክ ሊሆን ይችላል። ደስ የሚሉ ነገሮችን መንገር ሊሆን ይችላል። ስጦታዎችንም እንደዚሁ መስጠት ሊሆን ይችላል። ብቻ ያልጠበቀችውን ደስ የሚያሰኛትን ነገር ማድረግም ሌላው ስሜቷን የሚገዛ ነገር ነው እና ባሰበችው ባስታወሰችው ቁጥር ልቧ ምቱ እንዲጨምር የሚያደርጋትም ነገር ነው። Surprise በጣም እንወዳለን እኛ ሴቶች፣ የሚያስገርም የሚያስደስት ከስሜት ጋር ስለሆነ ማለት ነው። እና እነዚህን ነገሮች በማድረግ ስሜቷን መግዛት ትችላለህ። በጣም የሚሰራ ነገር ነው። በመጨረሻ ደረጃ ሶስተኛ ላይ ያስቀመጥኩልህ ነገር ደግሞ ምንድነው? ጨርሰህ አትንገራት የሚለው ነው። አዎ፣ ሁሉ ነገር አይነገርም። እንዴ ናፊ ምን ማለትሽ ነው? ለምን ወዳታለሁ፣ አፈቅራታለሁ፣ ለምንድን ነው ሁሉን ነገር የማልነግራት ልትል ትችላለህ። መልሱ እንዴት ነው? ሁል ጊዜ እንድትጓጓ፣ ሁል ጊዜ ከአንተ ጋር መሆን እንዲያስደስታት፣ ሁል ጊዜ አንተን እንድትል እንድትከተል የሚያደርገው ትልቁ power ይሄ ነው። ሰዎችን እንዴት ነው አንድ ጊዜ በቃ የሆነ ነገራቸውን ከነገሩን በኋላ በቃ ስለነሱ አውቀናል ብለን ስናስብ በቃ done ብለን የምንጓዝበት ጊዜ አለ አይደለ? በቃ እነዚህን ሰዎች አውቀናቸዋል፣ በቃ ሌላ አዲስ ነገር የለም አይነት feeling ይሰማናል። እና by nature ደግሞ እኛ ሰዎች አዲስ ነገር በጣም እንፈልጋለን። በቃ ይሄ አሁን ዓለም ላይ የምናያቸው ለውጦች፣ የምናያቸው ፈጠራዎች በሙሉ የሰው ልጅ አዲስ ነገር ለማግኘት በሚያደርገው ጥረት፣ ባለው ጉጉት፣ ለአዲስ ነገር ባለው ጉጉት የተፈጠሩ የመጡ ነገሮች ናቸው አይደለም? ስለዚህ አዳዲስ ነገሮችን ሁሌ እንፈልጋለን ሰዎች። ይሄን ስል ደብቃት፣ ብዙ ነገሮችን አትንገራት፣ ማወቅ ያለባት ወሳኝ ነገሮችን ደብቃት ማለት አይደለም። ግን በቃ ሁሌ ስለአንተ የምታውቀው ነገር ሲኖር በቃ ደስ ይላል። በቃ ዛሬ ደግሞ ምን ይነግረኝ ይሆን፣ ዛሬ ደግሞ ምን ያወራኝ ይሆን እያለች አንተን እንድትከተል የሚያደርጋት ትልቅ ትልቅ ኃይል ነው። እና ሁል ጊዜ የሆኑ ነገሮችን ከነገርካት ሌላ ጊዜ ደግሞ የምትነግረውንም ነገር ማስቀመጡ በጣም ወሳኝ ነው። በቃ ስለአንተ እንድታውቅ፣ ሁሌ ስለአንተ wonder እንድታደርግ፣ ስለአንተ እንድትገረም፣ ስለአንተ እንድትደነቅ፣ ስለነገርካት ነገር በበቂ ሁኔታ እንድታስብ፣ እንድታሰላስል፣ ያደረግከው ነገር እንዲገርማት። አንዳንድ ጊዜ ከዚህ በፊትም ነግሬያችኋለሁ ይመስለኛል። አንዳንድ ጊዜ የሆነ ነገር የህይወት ታሪካችንን በቃ በአንድ ቀን ነግረን እንደዚህ ትውልጅ እንደዚህ ሆኜ፣ እንደዚህ ገጥሞኝ፣ እንደዚህ ውጣ ውረድ አሳልፌ ምን ብዬ ምናምን ምናምን በቃ ይኸው አሁን ደረስኩ ብለን ለሰዎች እንናገርና በአንድ ቀን የማይበቃውን ታሪክ በቃ በትንሽ ደቂቃዎች ውስጥ ተናግረን በቃ እያንዳንዱ ስሜት ላይ የተሰማንን ነገር experience አናደርገውም፣ share አናደርገውም። ስንናገር ራሱ ግን እያንዳንዷ ቀን ላይ የተሰማችን ስሜት፣ እያንዳንዷ ሁኔታዎች ላይ የሆኑ ትልልቅ የማንረሳቸው ሁኔታዎች ላይ የተፈጠሩትን ነገር በደንብ አድርገን ትንትን አድርገን መግለጽ ስንችል ያ ሰውም እኛን በበቂ ሁኔታ ማወቅ ይችላል። እና አንተም በዛ ደረጃ ራስህን ቁጥብ አድርገህ የምትነግራትን ነገር በደንብ አድርገህ በየጊዜው እያወጣህ እንዴት ነው እየመነዘሩ መጠቀም አለ አይደለ? እንደዛ ሲሆን በደንብ እንድታውቅህ ያደርጋታል። ከዛም ደግሞ አንተን ለማግኘት እንድትጓጓ፣ እንድትከተልህ፣ ወደ አንተ እንድትመጣ፣ ሁል ጊዜም ሌላ አዲስ ነገር እንድትነግራት ፈልጋ ሁሌም አንተን ለማወቅ ጓጉታ እንድትመጣ ታደርጋታለህ። ይህንን እንዴት አድርጋችሁ ማየት ትችላላችሁ? አሁን የፊልም trailer ኦች አይተን ፊልሙን ለማየት እንጓጓለን አይደለ? አሁን ባለው የ social media trend ም የተለያዩ ፖድካስቶች ሲለቀቁ፣ የተለያዩ ረዘም ያሉ ዝግጅቶች ዩቲዩብ ላይም ሊሆን ይችላል ሲለቀቁ መጀመሪያ ተቆራርጠው ቲክቶክ ላይ ወይም ፌስቡክ ላይ ምናምን ይቀመጣሉ አይደለ? ይህ የሚሆንበት ምክንያት ምንድን ነው? ከነዛ ከአጫጭሮቹ ነገሮች አይታችሁ ጓጉታችሁ ሙሉን ደግሞ ለማየት እንድትፈልጉ ማለት ነው። ስለዚህ እዛ ላይ በጣም effective ናቸው። ደግሞ እዛ ላይ አይታችሁ የሆነች የተባለችውን ነገር አይታ ምን ላይ ነው ብላችሁ ፈልጋችሁ ምናምን ታያላችሁ አይደለ? በጣም የሚሰራ ነገር ነው። ልክ እንደዚህ ሁሉ እሷም ስለአንተ የምትነግራት ትንሽ ነገር ምን እንደገጠመኝ አታውቂም፣ ቆይ እነግርሻለሁ፣ ቆይ እንደዚህ የምነግርሽ ነገር አለኝ፣ እሺ ስለ እኔማ እንደዚህ የምነግርሽ ነገር ብታውቂ ትገረሚያለሽ ምናምን የሚሉ ነገሮችን እየተጠቀም የአንተን ሕይወት ለማወቅ ስለአንተ ለማወቅ እንድትጓጓ፣ ጓጉታ ደግሞ የበለጠ ጥረት እንድታደርግ ያደርጋታል። እና ይሄ በጣም የሚሰራ በጣም ቆንጆ የሆነ ነገር ነው እና ሁሌ እንዳትሰለች ከአንተ ጋር መሆን እንዲያስደስታት የሚያደርግ ነገር ነው። ዛሬ ሴት ልጅ እንድትከተል የሚያደርጉ ሶስት ከባድ ከባድ ሚስጥሮችን ነገርኳችሁ። Wow ናፊ እናመሰግናለን እንደምትሉኝ አልጠራጠርም። እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ ደግሞ like ሳታደርጉ መውጣት በጥብቅ በጥብቅ የተከለከለ ነው። ሁላችሁም like አድርጉት። በጣም አመሰግናለሁ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ሀሳብ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ወዳችኋለሁ። ቻው።